ታዲያስ አዲስ።
እያዳመጣችሁ ያላችሁት ታዲያስ አዲስ ነው። አድማጮቻችን ምሽቱን ከኛ ጋር እያሳለፋችሁ ስለሆነ ደስ ብሎናል። አሁን ደግሞ ጋሽ መሐሙድ አህመድን የተመለከተ በተለይም ደግሞ በኢትዮጵያ ስለሚኖረው ቆይታ ምን ይመስላል የሚለውን ጠየቅ ልናደርግ ነው። ብዙ አድማጮቻችንም ጥያቄ ሆኖ ከእናንተም እየመጣ የነበረ ጉዳይ ነው። ስለዚህ ጆርካዎች ጋር ደውለናል እና አጋ ፕሮግራሙን እያሳለጡት ነው። አጋ እንዴት አመሸ?
ያመሸሽ።
አለን ይመስገነው። ብዙ አድማጮቻችን ብዙ ጥያቄም እያነሱ ነበር። የብዙዎችም የጉጉት ጊዜ ላይ ነው ያለው፣ በተለይ ጋሽ ማህሙድ አህመድን አስመልክቶ እናንተም ፕሮግራሙን እያሳለጣችሁ ነው ተብሏል። አጋ።
አዎ ልክ ነው። እንግዲህ ላለፉት 2 ዓመታት ጋሽ ማህሙድን በምን መልክ ከሙዚቃ ዓለም እናሰናብተው ብለን የተለያየ ኮሚቴ ተቋቁሞ እየተሰራ ነው ያለው። የተቋቋመው ኮሚቴ ደግሞ ይህን event ማን ይበልጥ organize ያደርግልናል ብለው ያው ከኛ ጋር deal አድርገው ላለፉት 2 ዓመት እንግዲህ እየሰራ ነው ያለ ነው። በቅርቡም ጋሽ ማህሙድ ከአሜሪካ ወደ ኢትዮጵያ መጥተዋል። ስለዚህ ያው በቤቱ ሆኖ የተለያዩ የሙያ ስራዎችን training እያደረገ ነው ያለው። እንግዲህ የጋሽ ማህሙድ ኮንሰርት ጥር 3 በሚሊኒየም አዳራሽ ይካሄዳል። በርካታ ተወዳጅ ድምፃውያን አብረው ይዘፍናሉ። በሚቀጥለው ሳምንት ላይ እነሱን announce እናደርጋለን። ግን በጣም በጣም በተለየ ሁኔታ ይህን ኮንሰርት ለመስራት ልዩ ዝግጅት እያደረግን ያለ ነው።
2 ዓመት ሙሉ የፈጀ ዝግጅት ለኮንሰርቱ ብቻ ነው ወይስ ጎን ለጎን ሌሎች ክንውኖችም አሉ?
ጎን ለጎን የተለያዩ ኮሚቴው የሚሰራው የተለያዩ ክንውኖች አሉ። ለምሳሌ መንገድ ማሰየም አለ፣ ሐውልት ማቆም አለ፣ መጽሐፉም ይመረቃል። እነዚህ እነዚህ የተያዙና ብዙ ጊዜ ጋሽ ማህሙድ አሜሪካም ኢትዮጵያም እያለ ይኖር ስለነበረ ትክክለኛው ለሁለታችንም የሚመች ሰዓት በመፈለግ ረጅም ጊዜ ፈጅቶብናል። Finally ግን ለሚሊኒየም አዳራሽ የአዲስ ፓርክ አስተዳደሮች ልዩ ምስጋና እናቀርባለን። Almost በሌላ ሰው የተያዘን ቀን ያን አሳምነው ለእኛ ጥር 3 ሰጥተውናል እና ሚሊኒየም አዳራሽ ውስጥ ነው የምናካሄደው event ኡን። በእለቱም እስከ 20,000 ሰው expect እናደርጋለን።
20,000 ሰው ይጠበቃል።
20,000 ሰው ይጠበቃል።
እንዴት ነው የሚሆነው? በመግቢያ ነው ወይ የሚገቡት? መግቢያ እንዴት ነው የምታደርጉት? ያው event ኡ እየቀረበ ሲሄድ ነው መቼም የመግቢያው ነገሩም announce የሚደረገው። ጋሽ መሐሙድም ያቀርበዋል አይደለ የስራዎችን?
ጋሽ ማህሙድ እንግዲህ እኛ አሁን ባለን ፕላን መሰረት እስከ 10 ሙዚቃዎችን ያቀርባል ብለን training እየሰራ ነው ያለው። በጣም በጥሩ ሁኔታ ላይ ነው ያለው። ያው መግቢያውን በተመለከተ ደግሞ የተለያዩ ሶስት አይነት ትኬቶች ይኖሩናል ብለን እናስባለን። አንደኛው regular ትኬት ነው። ሁለተኛው VIP ነው። ሶስተኛው VVIP ነው። እንግዲህ VVIP ው ትኬት ለ500 ትኬት ብቻ ነው የሚዘጋጀው። የተለያዩ VIP ላይ መግባት ለሚፈልጉ ሰዎች እነዚህ 500 ትኬቶችን አዘጋጅተናል። ሌላው ምንድነው እዚህ ጋር መታሰብ ያለበት ለጋሽ ማህሙድ ከሙዚቃው ስናሰናበተው እግረ መንገድ ደግሞ በቀጣይስ በምንድን ነው ያው እድሜ ልኩን የኖረው በዘፈን ነውና ከዚህ በኋላ ሌላም ነገር ይሰራል ብለን ስለማናስብ ለሱ የተሻለ ገቢ ያስገኛል ብለን ያሰብነው ነገር እየሰራን ያለ ነው። ስለዚህ መግቢያዎቹ የተለያዩ price ይኖራቸዋል። ሁሉንም ማህበረሰብ ያማከለ የሁሉንም ማህበረሰብ ኪስ balance ያደረገ የተለያዩ የ price ዋጋዎች ይኖሩናል። ግን ዛሬ ላይ ሆነን በጣም ከፍተኛ የትኬት ጥያቄዎች ነው ያለን እና ያ በሚቀጥለው ሳምንት ትኬት እንጀምራለን። ማህሙድ እንግዲህ ከዚህ በኋላ በኢትዮጵያ ውስጥ መድረክ ላይ ቆሞ አይዘፍንም፣ የመጨረሻ ስራው ነው። ስለዚህ የማህሙድ አድናቂዎች በጊዜ ትኬቱን በመያዝ finally በመጨረሻ ያው ላላስፈላጊ ወጪና ያው ደግሞ በዕለቱም ደግሞ ፕላን አድርገው ለመገኘት ቀድመው ትኬቶችን እንዲገዙ እንመክራለን። ያው ትኬቶችንም በተለያየ የትኬት መሸጫ አማራጮች ነው የምንጠቀመው። ስለዚህ ሰው ልክ ትኬቶች እንደጀመርን በሚፈልገው የትኬት ደረጃ መሰረት ትኬቶቹ እንዲገዛ ያው ጥሪ እናቀርባለን። በርካታ ሰዎችም ከውጭ ሀገር እየደወሉ ብዙ የ VIP ትኬቶችን order እያደረጉ ያለ ነው።
ስለዚህ በጣም የተሻለ ስራ እንሰራለን። ሌላው ምንድን ነው፣ ያው ጋሽ ማህሙድ እንግዲህ ይህን ያህል ዓመት ሲኖር ሙያውን ጠብቆ፣ ድምፁን ጠብቆ፣ ክብሩን ጠብቆ፣ ማንነቱን ጠብቆ ነው የደረሰው እና ለሀገር በጣም ትልቅ ውለታ የሰራ ሰው ነው። አጋጣሚ ሆኖ ያው እኛ በሙዚቃ አካባቢ ስላለን የጋሽ ማህሙድ ሙዚቃን የጋሽ ማህሙድን ሽኝት አደረግን እንጂ ለሀገራችን ኢትዮጵያ በርካታ ትልቅ ስራ የሰሩ ሰዎች አሉና በጣም ጥቂቶቹ ናቸው በህይወታቸው ኖረው ይሄን ክብር ያገኙትና በቀጣይም ለኢትዮጵያ በየትኛውም ዘርፍ ላይ ያሉ ሰዎች ለሰሩ ስራ በቁማቸው አመስግነን ዘክረን ለቀጣይ ትውልድ ደግሞ የተሻለ ነገር እንዲሰራ ሞዴል እንዲሆኑ በተቻለ መጠን የዚህ የጋሽ ማህሙድን ስራ በአይነቱ በጣም የተለየ ለወደፊትም እንደ ምሳሌ ሆኖ ሌሎች ሰዎች ይከተሉናል ብለን በምናስብበት ደረጃ እንሰራለን። ለዚህ ስራም በጣም ብዙ በርካታ አጋሮች አሉን አብረውን እየሰሩ ያሉት፣ እነሱንም ከወዲሁ ለማመስገን እፈልጋለሁ።
በጣም ትክክል ነው። በተለይ በተለያየ የስራ መስክ ላይ ያሉ ለሀገራችን ትልቅ ትልቅ ውለታ እያበረከቱ ያሉ በክብር የሚሸኙ ሰዎቻችን በጣም ትንሽ ናቸው። አሁን ደግሞ ጋሽ መሐሙድ ፈጣሪ የተመሰገነ ይሁንና ከአገር ውጭም በሀገር ውስጥም ከሚወዷቸው ከሚያደንቋቸው አርቲስቶች ጋራ ሆነው እንግዲህ ሰዎች በዚህ ልክ የሚወዱትን አርቲስት ቻው ለማለት በቅተዋል እና በጣም ጥሩ የሚባል ነው። እና ሌላው እንደ ጥያቄ ያለኝ እኔ ከትኬት ሽያጭ ጋር ተያይዞ የጋሽ መሐሙድ አድናቂዎች በሁሉም እድሜ ክልል ውስጥ ያሉ ሰዎች ናቸው እና ብዙ ጊዜ ደግሞ ኮንሰርት ሲባል አብዛኛው ወጣቶች ነው የሚመስለን እና ቀድሞ ትኬት መሸጥ መጀመሩም ሌሎች እንደዚሁ አድናቂዎቻቸው ቀደም ብለው ከግፊያውም ከምኑም ገለል ያለ ጊዜ ይኖራቸዋል ብዬ አምናለሁ። ሚስጥር ካወጣህልን እንደው አጋ ከጋሽ መሐሙድ ጋር አብሮ የሚመጡ አርቲስቶችን እስቲ አንድ አንድ በሚስጥር ንገረኝ ለኔ።
እንግዲህ ያው ይህን ስራ ስንሰራ በጋራ ነው እየሰራን ያለ ነው ከኮሚቴው ጋር። አንዳንድ ነገሮች confidential ናቸው፣ ግን በእርግጠኝነት ቃል ምገባለሽ ቀጥለው ቅዳሜ ከጋሽ ማህሙድ ጋር ከሚሰሩ የተወሰኑ ድምፃውያኖችን announce እናደርጋለን። ሌላው ከጋሽ ማህሙድ እንግዲህ ይህን ሙዚቃ ሲሰናበት ሁሉም select የምናደርጋቸው ድምፃውያን የሁሉንም የኢትዮጵያውያን ባህል የሚጫወቱ፣ የተለያየ የኢትዮጵያ ቋንቋ የሚጫወቱ አርቲስቶችን select እናደርጋለን እና በምርጫችን ላይም እንግዲህ ብዙ የተለያዩ ቋንቋ ተናጋሪዎች ድምፃውያን ይገኛሉ ብለን እናስባለን። ሌላው ያው ጆርካ እንግዲህ ላለፉት 10 ዓመታት እንግዲህ በ entertainment ላይ እንግዲህ active ሆኖ እየሰራ ያለ ተቋም ነው። በርካታ ኮንሰርቶችን ሰርተናል። ከበርካታ ኮንሰርቶች ውጣና ውረድ experience አለን እና በተቻለ መጠን ይሄ የጋሽ ማህሙድ ኮንሰርት ሽኝት በጣም ሰውን የሚያዝናናና በጋሽ ማህሙድ ብቻ ሳይሆን አብረው በዕለቱ ስራ በሚያቀርቡት ድምፃዊያን ይበልጥ በጣም entertain እንዲያደርግ በጣም ጠንክረን እየሰራን ያለ ነው እና 100% እጅግ ደስ የሚል የመዝናኛ ኮንሰርት እንደሚሆን እርግጠኛ ነን። በብዙ መልኮች ከምግብ፣ ከመጠጥ፣ ከተለያዩ ነገሮች ጋር ቀድመን እንግዲህ ሁሉንም አቅም ባገናዘበ መልኩ በ event ኡ ላይ እንዲያቀርቡልን ስምምነቶችን አድርገናል። ስለዚህ ሰው የሚጠበቀው እንግዲህ እኛ ትኬቱን announce ስናደርግ በቅድሚያ ቶሎ መግዛት አለበት ብለን እናስባለን። እንግዲህ አዲስ አበባ ላይ ቢያንስ በ8 ሚሊዮን ሕዝብ በግምት ይኖራል ተብሎ ይታወቃል፣ ይገመታል። እና በቃ ከዚህ ውስጥ 20,000 ሰው ብቻ ነው ሊመለከተው የሚችለው እና በኋላ ገዛለው ምናምን ብሎ ባይሳለፍ ደስ ይለናል። ይሄ ስል በእርግጠኝነት ለመናገር ለማስታወቂያ አይደለም። እኔ በግሌ እጅግ የማወደውና እጅግ የማደንቀው ድምፃዊ ስለሆነ ነው ይሄን ስራ እየሰራን ያለ ነው እና ይሄንን አጠቃላይ አድናቂዎቹ በዕለቱም ደግሞ እዛ ቦታ እንገኛለን ብለው የሚያስቡ ሰዎች early ትኬቱን የሚይዙበት ነገርን ፕላን እንዲያደርጉ
ስለዚህ 2 አመት የፈጀው የጋሽ መሐሙድን አድናቂዎች ጋሽ መሐሙድ በመድረክ የሚሰናበቱበት የጋሽ መሐሙድን ክብር የመጠነ የሙዚቃ ድግስ እንግዲህ መቼ እንደሚሆን ቀኑም ታውቋል። አድማጮቻችንም በሚቀጥለው ሳምንት እነማን አብረው ይሰራሉ announce ይደረጋል ተብሏል። የተለያዩ ቋንቋ ሙዚቃ የሚጫወቱ አርቲስቶች አብረው ይኖራሉ። 2 አመት ሙሉ ፈጅቷል። የመንገድ ስያሜዎች፣ የመጽሐፍ ምርቃቶችም እንደዚሁ ጎን ለጎን እየተከናወኑ ያሉ ክንውኖች ናቸው። ከጆርካ ኢቨንት አጋ እጅግ በጣም ነው የምናመሰግነው። በሚቀጥለው ሳምንት ደግሞ እንገናኝ።
Thank you፣ በጣም አመሰግናለሁ። እንግዲህ ይሄ ስራ እንዲሰራ በጣም ከፍተኛ ልፋት ያደረጉ ኮሚቴዎችን ሳላመሰግን አላልፍም። እንግዲህ ያው ለታዲያስ አዲስ ለተወሰኑ አድማጮች ደግሞ የትኬት ግብዣ ይኖረናል። እግረ መንገዳችን ቃል ገብተናል።
አዎ፣ እንግዲህ አድማጮቻችንም ትጋበዛላችሁ። ዋጋ እናመሰግናለን። መልካም ምሽት ይሁንልህ። የጋሽ ማህሙድን ሙዚቃ ሰምተን እንመለሳለን። አብራችሁን አምሹ።